And as many of you may know that Reinhard Bonnke went to be with the Lord 3 years ago.
አዎ፣ ብዙዎቻችሁ እንደምታውቁት ሬይናርድ ቦንኬ ከ3 ዓመት በፊት ወደ ጌታ ሄዷል።
And many people would wondered what would happen with Bonnke's ministry.
ታዲያ ቦንኬ ወደ ጌታ ከሄደ በኋላ አገልግሎቱ ምን ይሆናል የሚለው የብዙዎች ጥያቄ ነበር።
What about his vision? It needs to continue. We are not finished yet.
ራእዩ ገና አልተፈጸመምና ቀጣይነቱ እንዴት ይሆናል የሚል ስጋት ነበር።
And people wondered and asked questions, what would happen?
ስለዚህ ብዙዎች ጥያቄ ይጠይቃሉ፣ ምን ሊፈጠር ነው ብለው።
Because Bonnke had a special anointing and ministry for crusades.
ምክንያቱም ቦንኬን አይታችሁት ከሆነ ታላቅ ጸጋ ነበረበት። ታዲያ ማን እሱን ይተካል ይባል ነበር።
Bonnke's crusades would result in a citywide transformation and revivals.
ምክንያቱም የቦንኬ ስብሰባዎች ወይም ኮንፈረንሶች ከተማን የመለወጥ አቅም ነበራቸው።
After Bonnke came to a city, the churches would overflow.
ቦንኬ ወደ አንድ ከተማ ገብቶ ካገለገለ በኋላ ቤተ ክርስቲያናት በአዳዲስ ሰዎች የተጥለቀለቁ ነበር።
The crime would go down.
ወንጀል ይቀንስ ነበር።
There would be great signs and wonders.
ታላቅ ምልክትና ድንቅ ይሆን ነበር።
People would leave their hospital rooms because God has healed them.
እግዚአብሔር ስለፈወሳቸው ብዙዎች ከሐኪም ቤት ወይም ከሆስፒታል ይወጡ ነበር።
In fact, this is a true story. We one time received a phone call from police after the crusade.
ብዙ ጊዜ ከ crusade ኡ በኋላ አንዳንድ ምስክርነቶችን ከፖሊስ ጭምር እንሰማ ነበር።
And they call us and they say, "After the crusade, we have no more work."
Crusade ኡ ከተከናወነ በኋላ ስራ እየፈታን ነው ፖሊሶች ይሉ ነበር።
After your crusade, the thieves stopped stealing.
ከ crusade ኡ በኋላ ሌቦች ስርቆት አቆሙ ይባል ነበር።
The drunks stopped drinking.
እነዚህ drugs ምንድን ነው? አይሰክሩም፣ እጽም አይወስዱም፣ ይቀንሱ ነበር።
And this is the blessing and the anointing of this ministry.
ይህ በአገልግሎቱ ያለው በረከትና ቅባት ነው።
But Bonnke, he knew that his lifetime and he was called for his generation.
ቦንኬ አንድ ነገር ያውቃል፣ ለእሱ ትውልድ ብቻ እንዳልተጠራ።
And he knew that the vision that God gave him was for not his generation, but for the generations to come.
እግዚአብሔር የሰጠው ራእይ ለሚቀጥለው ትውልድ እንደሚተላለፍ ጭምር ያውቅ ነበር።
So with his wisdom, he already 20 years prior began to look for who will carry this ministry.
ስለዚህ ከ25 ዓመታት ቀድሞ አገልግሎቱን ሊረከብ የሚችል ሰው ሲያፈላልግ ነበር።
Who will carry this anointing?
ይህን ጸጋ ማን ይዞት ይሻገራል የሚለውን ያስብ ነበር።
And he grabbed a young man named Daniel Kolenda.
መጨረሻ ላይ አንድ ወጣት ዳንኤል ኮለንዳ የሚባል ይዞ ተነሳ።
And he began to travel with Bonnke for many years.
ይህ ሰው ታዲያ ከቦንኬ ጋር ለበርካታ ዓመታት እሱ በሄደበት ቦታ ሁሉ ይሄድ ነበር።
He would listen to him preach to see if he preached the same gospel.
ስለዚህ ቦንኬ የሚሰብከውን ስብከት በደንብ ይከታተል ነበር።
He would see his
መድረክ መርቻለሁ። እንኳን ደህና መጣችሁ መልእክትም አስተላልፌያለሁ። መክፈቻ ንግግሮችንም አድርጌያለሁ። ግን ከነኛ ሁሉ ይሄኛው ይበልጣል። በታሪክ አጋጣሚ 2013 ላይ ቴዎሎጂ ተምሮ ሰልጥኖ የወጡ አገልጋዮችን በዚች አዳራሽ አስመርቀናል። በወቅቱ እንደዚህ አይነት ቦታ ላይ አልነበርኩም፣ ግን ደግሞ ከተማ አስተዳደርን በመወከል የእንኳን ደስ አላችሁ መልእክት ለማስተላለፍ እድል አግኝቼ ነበረ። ይህ ማለት የዛሬ 3 ዓመት 4 ዓመት ማለት ነው። ያን የነበሩ ፓስተሮች እዚህ ያሉ፣ እዚች መድረክ ላይ ወጥቼ መንፈሳዊ ንግግር አድርጌያለሁ። ዛሬ ተጠቅሟልና በጣም እድለኛ ነኝ ብዬ ራሴን ወስጃለሁ። የምድር ነገር ብዙ እናወራለን፣ ምድራዊ ነገር ብዙ እናወራለን። ብዙ ጊዜ መድረኮች ላይ ሰፋፊ ነገሮችን እናነሳለን። በዛም መልእክት በማስተላለፍ እንደሰታለን። ግን የሰማያዊ ጉዳይ፣ የዘላለማዊ ጉዳይ እንደመናገር መታደልም የለም። በሕይወተ ዘመን ሁሉ የምናገርበት በዚች ምድር ላይ ያለው ትልቅ እንደ አገልግሎት የምወስድበት እድል ስለሰጣችን እናንተን በዘላለማዊ በረከት እግዚአብሔር ይባርካችሁ። እጅግ በጣም አመሰግናለሁ። እጅግ በጣም የማከብራችሁና የምወዳችሁ በከተማችን ውስጥ ያሉ የአብያተ ክርስቲያናት መጋቢዎችና መሪዎች እንዲሁም የቦንኬ ክሩሴድ አስተባባሪዎች፣ ከሁሉም አስቀድሜ እግዚአብሔር ሁላችንም ጠብቆ መርቶን ለዛሬው ቀን እንኳን በሰላም አደረሳችሁ። እንኳን በሰላም አደረሳችሁ። Just I would like to say welcome to Wolaita Sodo City. It's the origin of Christianity and the history of Ethiopia. It's not exaggerating. ሁላችንም እንደምናውቀው የቦንኬ ታሪክ በወንጌል እንደሚነሳው ሁሉ ወላይታ በወንጌል ታሪክ አላት። ከተሳሳትኩ ከኔ ብዙ ታውቁታላችሁና አርሙኝ። እንደነ አባባ ዋንዳሮ ሲነሱ ለእኛ እንደ ቦንኬ ታሪክ አላቸው። ብዙዎች ለወንጌል ሲባል በወላይታ ምድር ላይ ሰደዋል፣ ተፈናቅለዋል፣ ሕይወታቸውን አሳልፈው ሰጥተዋል። ለወንጌል ሲባል የሚመጣው ማንኛውም ነገር ለመቀበል ዝግጁ ነን ብሎ ቆርጦ ተነስቶ ወንጌልን ጠብቆ ሕይወት ዘመናቸውን ሁሉ መንገዳቸውን በወንጌል አድርጎ ወደሚወዷቸው በወቅቱ ተሰብስበዋል። ያን ምን ባልተመቻቸበት መንግስት ወንጌልን የሚያሰድበት፣ ወንጌል የያዘ ወንጀል ሰርቷል ተብሎ የሚታሰርበት፣ የሚፈረድበት ጊዜ ላይ፣ የሚገለልበት ጊዜ፣ መጽሐፍ ቅዱስ መያዝ እንደ ኃጢአት የሚቆጠርበት ጊዜ፣ አሁን ሰው ሰርቆ በዛ ደረጃ አይፈረጅም። ምድራዊ ነገር፣ አጸያፊ ነገር ሁሉ ሰርቶ ፈጽሞ በእግዚአብሔር ቃል እነኚህ ነገሮች አይፈጸም ናቸው፣ እነኚህን የፈጸመ ሞትን መርጧል ተብሎ የተቀመጡ ጉዳዮችም ጭምር የዘላለማዊ ሕይወትም ጭምር ለአደጋ ሰጥቶ በደም የተዋጀው ነፍስም ጭምር አሳልፎ ሰጥቶ ሰው ብዙ ነገር ሆኖ ያነ ወንጌል በመያዝ የሚፈረጀውን ያህል አይፈረጅም፣ የሚሰደደውን ያህል አይሰደድም፣ የሚታሰረውን ያህል አይታሰርም፣ የሚገረፈውን ያህል አይገረፍም ነበር። ያን ሁሉ ነገር አልፎ እንደነ አባባ ወንዳሮ ሰማያዊ ነገር ዘርቶ አልፏል። እዚህ ወላይታ ምድር ላይ ዘርተዋል። ወንጌልን ዘርቶ ነው ያለፈው። ሁላችንም እንደምናስታውሰው ደቡብ ላይ በኢትዮጵያ ላይ ወላይታ የሚታወቀው የወንጌል ሀገር ተብሎ ነው የሚታወቀው። የተሳሳትኩ አይመስለኝም፣ ማውቀው እሱ ስለሆነ ማለት ነው። ከወላይታ ተምረናል ይላል። ምናልባትም የጎላ ቃለ ሕይወት ቤተክርስቲያን መሪዎችና መጋቢያን አሉ ብዬ አስባለሁ። ባለፈው ከከፋ ይመስለኛል አካባቢ የመጣ አንዱ ወላይታ ነው። ግን እዛ አካባቢ ሄዶ ወንጌል እንዴት እንደዘራ ያ ምስክርነት ይዞ ደግሞ ያ አካል ወንጌላዊ ሆኖ መጥቶ አጠቃላይ በወላይታ ላይ ምስክርነት እየሰጡ ነበር እና በጣም ገርሞኛል። አሁንም አሉ። ከአባባ ዋንዳሮ የጀመረ አሁንም ምን አለ፣ ወንጌል የሚዘሩ ደግሞ በርካታዎች ወጥተዋል። አሁን ክብር ለእግዚአብሔር ይሁን። እነኛ በወላይታ ብቻ የታጠሩ ሳይሆን መላውን ኢትዮጵያን አካለዋል። በመላው ወላይታ ኢትዮጵያ ብቻ ሳይሆን መላው ዓለም ላይ በርካታ ሚሽነሪዎች ወንጌልን ይዘው ተንቀሳቅሰዋል። ብዙዎችም ከጥፋት መንገድ ከሲኦል ጎዳና መልሶ ወደ ዘላለማዊ ሕይወት መርተዋል። ይህች ምድር ናት ወላይታ ማለት። አሁን ላይ በጣም የሚገርመው የቦንኬ ክሩሴድ ያን የተዘራው ዘር በዚህ ደረጃ በጣም ታላቅ የሆነ የእግዚአብሔርን ክብር የእግዚአብሔርን ዝና በጣም ከፍ አድርገን የምናሳይበት፣ በአደባባይ ወጥተን የምናመልክበት፣ የምናከብርበት፣ ወንጌል በጣም የሚሰበክበት፣ የብዙዎች ሕይወት ከጥፋት ወደ ሕይወት የሚመለስበትን መድረክም ጭምር እንዲፈጠር ያን የነበረው ዘር አሁንም እየበቀለ ኑ ብሎ እየጠራ wutti wuttidi ekkidi yiiddi dees። ክብር ለእግዚአብሔር። እግዚአብሔር ወላይታ ሶዶን ይወዳታል ብላለች። እውነትም ይወዳታል። ወላይታን በሙሉ እግዚአብሔር ይወዳል። ግን እግዚአብሔር መልካም ነው፣ እኛ መልካም አይደለንም። ስለዚህ ለእግዚአብሔር እኛም ሁላችንም መልካም እንድንሆን እግዚአብሔር ይርዳን። ለእናንተ ብዙ አልናገርም። እኔ መጽሐፍ ቅዱስ ብዙም አላጠናው፣ VTCP ብቻ ተምሬያለሁ። ሁለተኛ ዲግሪዬን እየተማርኩ ትንሽ ጊዜ ነበረኝና በእርግጥ ከልብ ካለቀሱ እንባ አይገድም ይባላል። አሁን በጣም busy ነኝ፣ 24 ሰዓት busy ሆናለሁ። ግን በዛ መሀል እማራለሁ ብል ቆርጬ ብነሳ የሆነ ጊዜ ይጠፋል ብዬ አላስብም። Yanu qaaga saawa bollan እንትንች እኮ ጊዜ አንሰጥም እና እግዚአብሔር ጊዜ አለው ለሁሉም ነገር። ያችኛው ለመማር ያነ ይሄ research ሲሰራ ምናምን busy ነን ይባላል። ግን በዛ መሀል ላይ ገብቼ VTCP 10 ኮርሶችን በጣም የተደራጀ ኮርስ ለመውሰድ ሞክሬያለሁ። እነኛን መልሼ ባጠናም ብዙ መንፈሳዊ ነገርን acquire ማድረግ ይችል ነበረ። እያደረግኩ አይደለው። ያንንም እንዳደርግ ለእኔም ጸልዩ፣ እግዚአብሔር ነው ይረዳኛል። ስለዚህ አሁን ይሄኛው ታላቁ crusade የቦንኬ crusade ከመስከረም 30 እስከ ጥቅምት 3 ድረስ እዚህ ሁላችሁም በምትወዷት እግዚአብሔር ጠብቋት፣ ከክፉ ሁሉ ጠብቋት። ብዙ ችግሮች አሉ እዚህ ከተማ ላይ፣ ብዙ አስቸጋሪ ነገሮች አሉ፣ የተቆላለፉ ነገሮች አሉ። ግን በዛ ሁሉ መሀል ላይ እናንተ ሁሉም ስለ ወላይታ ሶዶ አንስታችሁ ከተማችን እግዚአብሔር ሆይ ጠብቅ ብላችሁ በየፕሮግራሙ ታነሳላችሁ፣ ይሰማሉ። አንዳንድ መድረኮች ይኖሩና ሰንበትም church ማልገባበት ጊዜ አለ። ግን church ይገባሉና ሁሌ እዚህ ፓስተራችን አሉ ብዬ አስባለሁ። ወርቅነህ የቤተክርስቲያኗ መሪም አቶ ዋጀናም አሉ ብዬ አስባለሁ። ሁሌ እነሱ በፕሮግራሞች መሀል ላይ በዋናውም ላይ በጸሎት ፕሮግራማቸውም ላይ ሁሌ አንስቶ ይጸልያሉ። ይሄ ደግሞ በአንድ አጥቢያ ብቻ ላይ የሚደረግ አይደለም። በሁሉ አብያተ ክርስቲያናት ላይ የከተማችን ስም ተነስቶ ይጸለያል። ጤናማና በምድርም ጤናማ መንገድ የሚሄድ በሰማያዊ ደግሞ በጣም ተምሮ ያደገ ትውልድ እንዲኖር ሁሌ ይጸለያል። ስለዚህ የእናንተ ጸሎት ለከተማችን ሰላም፣ ለከተማችን ጸጥታ፣ ለሕዝባችን ሰላም፣ ለሕዝባችን ደህንነት ዋስትና ነበረ። አሁን በዚህ crusade ም ብቻ ሳይሆን ለሌላውም ጭምር የምትጸልዩበት ፕሮግራምና ሌሎችም ደግሞ ወደዚህ መንገድ እንዲመጡ ጭምር የምትጸልዩበት ፕሮግራም ነው። ይህ ፕሮግራም በዚህ ፕሮግራም ላይ እንደ ከተማ አስተዳደር የሚያስፈልገው ማናቸው ነገር ከጸጥታ ጀምሮ የምትጠይቁን መላ ኢትዮጵያን ይባርካት፣ ይጠብቃት። ጸሎታችሁ